ልጅ ውለጅልኝ የሚለው ጥያቄ እንግዲህ በጣም ብዙዎቻችሁ ማነጋገሪያ ሆኗል። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ተመልካቾች እንደምናላችሁ ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። ይህም ቪዲዮ like፣ share፣ subscribe በማድረግ ቤተሰብ የሆኑ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ብሩኬ ትናንትና ሀይሚዬን ልጅ ታልወለድሽልኝ አብረን ታልኖር ታላገባሽኝ እያላን ነበረ ማለት ነው። የብዙዎቻችሁ መልስ ደግሞ ተጋቡ ችግር የለውም እያላችሁ ነበረ። መጋባት አለባችሁ ልጅም በልጅነት ነው እና ስለዚህ መጋባት ይኖርባችኋል ብላችሁ ብዙዎቻችሁ እያላችሁ ነበረ። እሱ ግን ለ prank ነበር እንደዚያ ያላት እና እኔ በነገራችን ላይ መጀመሪያ ተጀመረ እውነት ነው ብዬ ነበር ቤተሰብ። እና እንግዲህ ልጅ ማለት በነገራችን ላይ ማለት ነው ብዙዎቻችሁ ልጅን ገንዘብ ታይኖረን ሀብት ታይኖረን እንዴት ብለን ነው የምናሳድገው፣ በምን ምክንያት ነው የምትሏላችሁ። ልጅ የሚያድገው በእድሉ ነው። ልጅ እንደውም ማለት ነው ልጅ ያላችሁ ሰዎች ታውቁታላችሁ ብዬ አስባለሁ። ምክንያቱም ልጅ በጣም ብዙ ነገር ነው ይዞ የሚመጣው፣ ርዚቅ፣ በጣም ጥሩ ፍቅር፣ ቤትን በቃ ሙልት የሚያደርግ ደስ የሚል ልጅ ማለት በጣም ከምላችሁ በላይ ከምነግራችሁ በላይ በጣም ቤት ውስጥ ይሆናል የለ በቃ ምን ልበላችሁ እንደዛ ነገር ነው። እና ስለዚህ ልጅ አንወልድም። አሁን ወልደን በምን ልናሳድገው ምን ልናደርገው እንደ ልንሆን ነው ብላችሁ ብዙዎቻችሁ የምትሉ ስላላችሁ ብዬ ነው እንደ እነ ሀይሚና እንደ ቡሩኬ ትናንትና እንደመለሱት መልስ ማለት ነው። ምክንያቱም ብዙ ያቀናቸው ነገሮች አሉ፣ ብዙ ነገሮች ያሰብናቸው የሚቀድሙ ነገሮች አሉ። ልጆች የተቸግረው ማደግ የለባቸው ነበር እያለች የነበረው ማለት ነው ሀይሚዬ ማለት ነው። ያ ነገር እውነቷን ነው። በእርግጥ ግን ልጅ ካለ ሁሉም ነገር ይገባል ማለት ነው። ልጅና ፍቅር ዋናው ነገር ደግሞ ፍቅር ነው ለሰው ልጅ አይደል? ፍቅር ካለ ደግሞ የበለጠ ብዙ ነገሮች ይስተካከላሉ። ብዙ መኖራችሁን ብዙ ነገር ያደርጋሉ። ብዙ የማታስቧቸው የማትጠብቋቸው ነገሮች ለእናንተ ክፍት ይሆኑላችኋል። እና ልጆችን እንዲሁ ዝም ብዬ ወልጄ ማሳደጊያ የለኝም፣ እንዴት ሊያድጉ ነው፣ እንዴት ሊሆኑ ነው የሚባለው ነገር እውነት ለመናገር እኔ ምንም ነገር አይመቸኝም። ለምን መሰላችሁ? ልጅ ብዙ ነገር የራሷን የሆነ እርዚቅ የራሷን የሆነ ሀያት ነው ይዛ የምመጣው እውነት ለመናገር ማለት ነው። በጣም በሚገርማችሁ ሁኔታ ማለት ነው። እና ዋናው ነገር ለሰው ልጅ ምንድነው? ፍቅር ነው። ፍቅር፣ አንድ መሆን፣ መተሳሰብ ነው እንጂ ልጅ ሲወለድ እንደውም በረከት በበረከት የሚሆን ቤቱ ልጅ ሲኖር ነው። እንግዲህ ልጅ ታይኖር አሁን እነሱ በነገራችን ላይ ለየብቻ ነው የሚኖሩት። እሷም ለብቻ ሌላ ቤት፣ እሱም ለብቻው ሌላ ቤት። እንደዛ ከሚሆኑ እንደውም በአንድ ሆነው እየሰሩ በአንድ ሆነው ቢወልዱ ራሱ እውነት በጣም እንደውም ማለት ነው እንደውም መንገዳቸው ነው የሚከፈተው፣ እውነት ለመናገር ማለት ነው። መንገድ ይከፍታል ልጅ እውነት ለመናገር ለመኖር ተስፋ ይኖራችኋል፣ ደስታ ይኖራችኋል። ስራ ራሱ ወጥታችሁ ትትመለሱ ልጆቻችሁን ትተው ያለው ፈገግታ እኔ ልነግራችሁ አልችልም፣ እውነት ለመናገር ማለት ነው። እና ያው በስደትም ሆነም ቢሆን እኛ ግን ልጆቻችን በቃ ይሆናል የለ የሆነ ሲናገሩ ደውላችሁ ራሱ በቃ ብዙ ነገር የሆነ የሚናገሩትን ነገር ትሰሙ በጣም በቃ ደስታችሁ ለመኖር በጣም ትጓጓላችሁ፣ ለመስራት በቃ ትሁት ለመሆን ትፈልጋላችሁ ማለት ነው። እና ስለዚህ ልጅ ማለት በጣም የሚኖርበት ማለት ነው። ልጅ ማለት መኖር የሌለብኝ አልኖርም ተስፋ በስራም ሆነ በማንኛውም በስኬት በሁሉም ነገር ተስፋ የሚቆርጡ ልጆች አሉ። ግን ልጅ ካለ ግን ምንም ተስፋ ቆርጡ። እውነት ለመናገር ምንም ብታጡ ምንም ብናጡ ልጅ ካላችሁ ተስፋችሁ በጣም የረዘመ በጣም ጥሩ በቃ ለመሄድ ወደፊት ለመቅደም ነው እንጂ የምትሽቀዳደሙት ለሌላ ነገር ምንም ነገር አታስቡም። እና ስለዚህ ልጅ በልጅነት ነው እና ውለዱ፣ ክበዱ። ስለዚህ ገንዘብ ሀብት አትጠብቁ። ገንዘብ ሀብት ይመጣል። እንደውም ፍቅር ሆናችሁ እንደዚህ እንዳላችሁ ከሆነ የበለጠ ፍቅር፣ የበለጠ ገንዘብ፣ የበለጠ ሀብት ነው የምታገኙት። በልጅ ደግሞ ሁሉም ማለት እናንተ social media ላይ ትጠቀማላችሁ፣ ብዙ ነገር ታያላችሁ እና በልጅ ብዙ ሰዎች እየተቀየሩ አሉ፣ ብዙ ሰዎች ያደጓሉ። በአንድ ሆነው በማወቅም ሆነ ያለማወቅ ወልደው በአንድ የሚኖሩ፣ በአንድ እንደገና ተጋብተው ተወለዱ በኋላ የሚኖሩ በጣም ብዙ ወንድሞቻችን እህቶቻችን አሉ። ግን አሁን ላይ ትልቅ ደረጃ የደረሱ አሉ ማለት ነው። ከልጆቻቸው ጋር ልጆቻቸውን እያሳደጉ እየሰሩ ትልቅ ደረጃ የደረሱ አሉ። መሰለን ሚዲያ ላይ አሁን ብናወራ ማሂና ኪድ ታውቋቸዋላችሁ። ቻይና ነበር የሚኖሩት። መጀመሪያ ልጃቸውን ሲወልዱ ታሪካቸውን አይታችኋል ብዬ አስባለሁኝ። ስለዚህ እናንተም አሁን ሀይሚና ብሩኬ አይ ገና ነው፣ እኛ ገና ነን፣ ብዙ ነገር እናስቀድማለን ወደፊት የምትሉትን ነገር ያንን ፈጣሪ ነው የሚያውቀው አይደል? እዛ ድረስ መኖራችንንም መሞታችንንም ምንም የምናውቀው ነገር የለም ማንኛችንም ብንሆን ማለት ነው። እና ስለዚህ ያን ነገር እውነት ትክክል የምትፈልጉ ከሆነ ተጋብታችሁ ብወልዱ ደስ ይላል እውነት። እንደውም የበለጠ ካሁን ካላችሁበት የፍቅር ግንኙነት የበለጠ ፍቅራችሁ እያደገ እየጨመረ ከልጆቻችሁ ጋር ደግሞ ያላችሁ life የተለየ ይሆናል ማለት ነው። እና ልጅ መውለድ በጣም እውነት ለመናገር በጣም ደስተኛ ያደርጋችኋል። እህቶች እውነት የሌላችሁ ይስጣችሁ ልጅ፣ እውነት የሌላችሁ ፈጣሪ ይስጣችሁ። እየተመኛችሁ ያላችሁ ሀብት ንብረት እኮ ይመጣል አይደል? ግን ይህም እኮ በጊዜ ሁሉም ነገር የሚሆን ነገር ነው። ግን በነገራችን ላይ ብዙ ሰዎች ሀብት ንብረት ኖሯቸው፣ የፈለጉትን ያህል ገንዘብ ኖሯቸው፣ የፈለጉትን ያህል የሚፈልጉት ነገር እንደፈለጉ ተረግጠው የሚኖሩ፣ እንደፈለጉ በቃ የፈለጉትን ነገር አድርገው የሚኖሩ ግን ልጅ አጥተዋል አይደል እንዴ? ልጅ ደግሞ ያላህ ስጦታ ነው፣ የእሱ ስጦታ ነው። እና ስለዚህ ልጅ መውለድ የፈለጋችሁ ውለዱ። እውነት ነገ ዛሬ አንወልድም በማለት በራሳችሁ ጊዜ ጊዜያችሁን አታቃጥሉ ማለት ነው። እውነት በጣም ደስ የሚል ነው ልጅ መውለድ። ደስተኛ ትሆናላችሁ። በህይወታችሁ አዲስ ነገር በቃ አዲስ ምስራ አዲስ በቃ ይሆናል የምትደሰቱበት ነው እውነት ለመናገር ማለት ነው። አይ እኔ እንደዚህ ትላችሁ ለራሴ ስላለኝ ነው ማለት ነው። በልጆቼ በጣም ደስተኛ ነኝ። እውነት በስደትም ላይ ቢሆን እነሱንም እያሳደግኩም ቢሆን በስደት ላይም ሆኜ ቢሆን በቃ ደውሌ ከእነሱ ጋር ካወራ ያለኝ በቃ ያለኝ ደስታ ደስ ብሏቸው ታይ በቃ ብዙ ነገር በቃ እንደ እናት ሳይሆን እንደ እህት እንደ ወንድም ሆነው የሚመክሩኝ በጣም ደስ የሚሉ ልጆች አሉኝ። እና ስለዚህ ለልጅ ብላችሁ ብዙ ነገሮችን ዋጋ ትከፍላላችሁ። ግን ብከፍሉም ደግሞ ደስተኛ ሆናችሁ ነው። እና ስለዚህ የምትፈልጉትን ነገር ደግሞ ታገኛላችሁ በልጅ። እና ስለዚህ ገንዘብ ኖሯችሁ ገንዘብ አሁን እናንተ ገንዘብ እየፈለጋችሁ ነው ያላችሁ፣ ገና ነን ወደፊት የምናስቀድመው ነገር አለ እያላችሁ ነው አይደል? ግን ገንዘብ ይገኛል፣ ግን እዛ ጋር የምትፈልጉት ሰዓት ላታገኙት ትችላላችሁ። እሱ ምንድነው? ልጅ ነው። እና ስለዚህ እየፈለጉ የሚያጡ ብዙ ስላሉ ማለት ነው። እና ፈጣሪ የሌላችሁ አላህ ይስጣችሁ፣ እውነት አላህ ይስጣችሁ፣ ወልዳችሁ ምስሙ ያደርጋችሁ ማለት ነው። እና እወዳችኋለሁ ሁላችሁንም። በዚህ የምትስማሙ ካላችሁ ይሄን ቪዲዮ like፣ share፣ subscribe እያደረጋችሁ እኔንም አበረታቱኝ ማለት ነው ውዶች። እወዳችኋለሁ። ቻው ቻው።